ዝግጁ አደረግኩኝ። ያ ረቢ፣ 11ኛ class ስገባ ምንም አይነት ፊትና አታጋጥመኝ አልኩኝ። በቃ ወይ የሆነ ነገር አስተካክልልኝ ወይም ደግሞ ከእናቴ ጋር አስማምተህ ጾሜን የምጾምበት ነገር ብቻ አስተካክልልኝ፣ እቤት የማፈጥርበትን ነገር ብቻ አንተ አስተካክልልኝ አልኩኝ። በቃ እዛ ጅልባብም ለመልበስ ንያ ነየትኩኝና ሁሉም ነገር step step ኡን እየያዘ መጣ። ጅልባብ ሰው ገዛልኝ። የመልበስ ፍላጎት አለሽ ምናምን ነገር post ኤን አይቶ የመልበስ ፍላጎት አለሽ አለኝ። አዎ ከተገዛልኝ አልኩት። እንደ ቀልድ ነበር እና account ኡን ላኪልኝ፣ የልጅቷን account፣ ጅልባብ ቤት ሄደሽ እኔ እገዛልሻለሁ አለኝ። የምርክን ነው አልኩት። አዎ አለ። በጣም ጨቀጨቀኝ እንዲገዛልኝ። ሄድኩኝ፣ ጠየቅኩኝ። እዛ የምፈልገውን ጅልባብ ገዛሁኝና አሳየሁት። ይኸው ጀዛከላህ ጅልባቡን ገዝቻለሁ አልኩት። ነው አለ። አዎ አለኝ። ከዛ ስራ ቦታ ይዤ ሄድኩኝና ላሰራ ያሳየሁት። በጣም ያምራል ምናምን ነገር አለኝ። ልለብስ ነው በቃ ምናምን ነገር ስለው እቤት ምናምን ነገር ብሎ ጠየቀኝ። አይ በቃ ምንም ማድረግ አልችልም፣ መልበስ ፈልጋለሁ፣ አንዴ ተገዝቷል አልኩት። እዛ ልበሽ ያለ፣ ችግር የለውም አላህ አለ ልበሽ ያለኝ። ልበሽ ካለኝ በኋላ እቤት ይዤው ሄድኩኝ። ማታ ላይ ስመለስ ለብሼው ወደ ቤት ተመለስኩኝ። ጓደኛዬ ነበረች እና እሷ ጋር ሄጄ ጅልባብ ተገዛልኝ አልኳት። አረ በኋላ ምናምን ነገር እና ልለብስ ነው፣ ከአንድ ወር ምናምን በኋላ ብለብስስ አልኳት። እዛ አዎ ይቻላል አለች። ግን እስከዛ ድረስ መቆየት አልፈልግም፣ ማለት ሰፈር ለምን እና ኢክራም ጋር እያስቀመጥኩኝ ለምን አልለብስም አልኳት። እንደዛም ከሆነ ይቻላል፣ ከቤት ስትወጪ እዛ እየቀየርሽ ለመውጣት ችግር የለውም፣ በቃ እንደዛ አድርጊ አለች። እሺ አልኩኝ። ጅልባቡን እነሱ ጋር ሳደርኩት ደስ አላቸው፣ በጣም ደስ አላቸው። በጣም ውለታ ያሉልኝ ሰዎች ናቸውና በጣም ተደሰቱ። ችግር የለውም ይቀመጣል፣ በፈለግሽው ሰዓት እየመጣሽ ልበሽ ያሉኝ። እሺ አልኩኝ። ጠዋት ላይ ስራ ልገባ ስል ራሱን ለብሼ እየጎተትኩኝ ጓደኛዬ ጋር ሄድኩኝና ጅልባብ ለብሻለሁ እና ባላ ያንቺ blue black ጅልባብሽን ስጭኝ አልኳት። እዛ እርግጠኛ ነሽ አለች። አዎ በቃ መልበስ ወስኛለሁ፣ መልበስ ነው የምፈልገው አልኳት። ተይ ድንገት አይታሽ ያልሆነ ነገር ሊፈጠር ይችላል፣ ህይወትሽ ላይ አደጋ ልታመጪ ትችያለሽ አለች። አይ በቃ መልበስ እፈልጋለሁ፣ ቢያንስ እሱ ሊሰትረኝ ይችላል ብዬ አሰብኩኝ። እዛ እሺ በቃ አለች። ለበስኩኝ። እዛው ጋር እህቷ እንድትቀንስልኝ ሰጠኋትና የጎደሉኝን material ኦች እዛው ጋር ሞልቼ ወደ ስራ ቦታ ሄድኩኝ። እዛ ሰፈር ስደርስ ምናምን ነገር ማክስ እየሰራው ጓደኛዬ ጋር እያወለኩኝ ወደ ቤት መሄድ መግባት ምናምን እንደዛ ማድረግ ጀመርኩኝና ከጊዜ በኋላ ሰፈር ውስጥ አንዳንድ ሰዎች ማየት ጀመሩ ምናምን ነገር። በቃ እነሱም የማወልቅበትን ቤት ይፋ አድርጊው፣ በቃ የሚያስፈልግሽ ነገር ካለ እኛ እናግዝሻለን፣ ይፋ አድርጊው፣ ከዚህ በላይ እስከ መች ድረስ አሉ። ያው የ class ተማሪም ስለሆንኩኝ ከበደኝ። ከእሷ ጋርም ከጉያ ወጥቶ ምናምን ነገር ሰው ቤትም ምናምን ያለውን ነገር ስላየሁት በጣም ከበደኝና ቆይ በቃ እስኪ ኢንሻላ ቢያንስ class ልጨርስ አካባቢ ወይም ደግሞ ስጨርስ ይፋ አደርገዋለሁ አልኳቸው። አይ ይፋ አድርጊዋል፣ እንደዚህ እንትን እያልሽ ምናምን ነገር አይቻልም አሉ። አንደኛ ነገር እንደዛ ስታይኝ ልቧ ይሰበራል። ልቧም ተሰብሮ ደግሞ እኔን ያልሆነ ነገር ውስጥ እንድትከተኝ ያደርጋታል። እና ያንን ነገር እንትን ማለት በጣም ከበደኝ። ጅልባብ ከለበስኩኝ በኋላ የሆነ ሰዓት ላይ ተጣላን እና ሂጃብ ነበረ እና ሂጃብ የኔን ሂጃብ የት እንደተደረገ አጣሁት። አዎ፣ ከዛ የእሷን ሻርፕ ለብሼ ወጣሁኝ። የት ሄደሽ ነው አለችኝ። አይ ሱቅ ደርሼ መጥቼ ነው ምናምን ነገር አልኳት። የኔ ሻርፕ ለምን ለበስሽ አለች። በቃ አባያ ምናምን ነገር እቤት እንደ ድንገት ተሳስቼ ይዤ ካየሁኝ ትመታኛለች። እዛ ቤት ውስጥ አባያ እና ሰፋፊ ቀሚሶች ምናምን እንደ ጅልባብ አይነት ዘሮች ካየች በቃ ያ ነገር እንትን ነው፣ ይሄ ድንኳን ነው የምትለው፣ ይሄ ሰይጣን ተወትፎበት የሚሄዱት ምናምን ትላለች። እና ለእስልምና ጥላቸው ኖሯት አይደለም፣ እስልምናውን ምናምን ጠልቶ አይደለም፣ ግን ሰው በሚያሳድርባት ጫና ይበልጥ እኔን እንትን አንዳንድ ክፉ ቃል በተናገረችኝ ቁጥር እኔ የምመለስ ስለሚመስላት ምናምን ነጭ ሩዝ እንኳን ሲሰራ የሙስሊም ምግብ ነው ነው የምትለኝ።
እና ለምን ተሰራ? አንዴ የደፋችብኝ ጊዜ አስታውሳለሁ። ነጭ ሩዝ ሰርተን በቃ ያለኝ አማራጭ አምሽቼ ገብቼ ነበርና ሩዝ ሰራሁኝ። እዛ ለምን ነጭ ሰራሽ? እኔ ሙስሊም ነኝ፣ ሩዝ ነጭ እንዴት ትሰሪያለሽ? ብላ ደፍታብኛለች። እና በቃ ያለኝ አማራጭ ነጭ ሩዝ አለመስራት፣ እዛ ቤት ውስጥ የሆነ Islamic ነገር ምናምን አይነት ነገሮችን መሸሸግ ምናምን ነው። እና አሁን አሁን ላይ ግን አልሐምዱሊላ የጅልባብ ካልሲዎቼን ምናምን እንደዚህ ፊት ለፊት ምናምን አስቀምጣለሁ። አንዳንዴ ሲነሳባት ምናምን ስትናደድ ምናምን ነገር ዝም ስልሽ እውነት መሰለሽ፣ ቆይ ሰብስቤ ነው ማቃጥለው ምናምን ትለኛለች። በቃ እዛ እኔም የልብ ልብ ይሰማኝና የሆነ አንዳንዴ እልህ ውስጥ ስትገባ የምትናገረውን ነገር አታውቅምና አንቺ ብቻ አቃጢው ችግር የለውም እላታለሁ። ነው አሳይሻለሁ ትልና ዝም ትላለች። ከቤት ከወጣው ጊዜ በኋላ የሆነ ክፉ ቃል ለመናገርም እንትን ያን ያክል እንትን ለማለትም ትፈራለች። አንዳንዴ ግን እንትን ትላለች፣ ትመታኝና ምናምን ነገር መልሳ ትራራለች። ማለት ያ ነገር ድጋሚ እንዳይደገም ስለምትፈራና የሆነ ቀን ፈነከተችኝ። ፈንክታኝ ግንባሬ ላይ ፈንክታኝ ደም ይፈሰሰና ደሙ ቅንድቤ ላይና እዚህ eyelash ኤ ላይ ረጋ። በቃ ረጅም ሰዓት እያለቀስኩ ነበረ ምናምን፣ ከእምባዬ ጋር እየታጠበ ፊቴን እንዳለ አበላሽቶታል። ሄድኩኝ። ከዛ ሀቢባ አየሽው እንዴት እንዳደረገችኝ አልኳት። ደነገጡ። በቃ ምንሽ ነው አሉ። ፈነከተችኝ ምናምን፣ በቃ እኔ መረረን ያለኝ ድጋሚ ከቤት መውጣት ነው የምፈልገው አልኳቸው። እህቴ ናት እንደዚህ ያደረገችሽ ምናምን ነገር። አሁን በቃ እኔ ከዚህ በላይ አልችልም ወላሂ በቃኝ አልኳት። ትዳር እስከመያዝ ድረስ ደረጃ ደርሼ ነበረ። ማለት ትዳር ውስጥ ባልገባ ስለ ትዳር ያሰብኩበት ደረጃ ላይ ደርሼ ነበረ። እና ግን ሳስበው ገና ተማሪ ነኝ፣ እድሜም ለትዳር የደረሰ አይደለም። ያው በእስልምና ላይ በዚህ ሰዓትም ብንሄድም ግን ብዙ ነገር የልጅነት ነገር አለብኝና ራሴን ስለማውቀው ይቅርብኝ ብዬ አሰብኩኝ። ብዙ ሰው ማከርኩኝ ምናምን። በአንተ ኤጅ ያሉት አንዳንዶቹ የትዳር እንትን life ምናምን ደስ የሚል ስለሚመስላቸው እንድታገባ ይገፋፉሃል። አንዳንዶቹ ደግሞ የሚያውቁት ደግሞ life ን መኖር የሚፈልጉ ደግሞ አረ ሰዓትሽ ገና ነው ይሉካልና ከስንቱ እንደምትሆን አታውቅም። በቃ ስለ ትዳር ምናምን ነገር ተስማምቼ ምናምን ነገር እንትን ብዬ የተውኩበት ጊዜ አለ። የሰው ልብ የሰበርኩበትም ጊዜ አለና በጣም ብዙ ውሳኔ ያስወሰነኝ ምክንያቶች አሉኝ። እና ስታስበው እናትን የሚያክል ነገር መስበር ይከብዳል። እሷም የምትፈልገው ወይ ትዳር ይዤ ከሆነ የቀየርኩት ወይም ደግሞ ተናግራኛለች። አርግዘሻል ያለችኝም ጊዜ አለ አስታውሳለሁ። አርግዘሻል ከሙስሊም ነው ያረገዝሽው ብላ የተናገረችኝ ጊዜ አለ። ብዙ እንድታሳስብ ያደርግሃል። እምነትን ስትቀይር ምናምን ነገር family በብዙ ነገር ያስበዋል። ምክንያቱም 5 ዓመት አገልግላለች የተባለች ልጅ ድንገት በአንዴ ተነስታ ሻሃዳን ይዛ ሂጃብ ስትለብስ ማለት ለእሷ በጣም ከባድ ነው እና ያ ደረጃ የደረስኩበት ጊዜ አለ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱህ። ውድ የአቢኪና ዳዳ YouTube channel ቤተሰቦች፣ join በማለት የ membership የክብር አባል ሆናችሁ እንድትመዘገቡልን በአክብሮት እንጠይቃለን። ከ subscribe አጠገብ ያለውን join የሚለውን አሊያም link ኡን በመጫን በፈለጉት level የክብር አባል መመዝገብ ይችላሉ። እኛን ለማግኘት በዚህ የስልክ አድራሻ ይጠቀሙ። በተጨማሪም በሌሎች የ social media አማራጮችም አቢኪና ዳዳ ብለው search አድርገው ይቀላቀሉን።
አሁን ላይ አልሐምዱሊላህ ጅልባቤን ይፋ ካለማስወጣት ውጭ ያለው ነገር በሂጃብ ዙሪያ ምናምን አንዳንዴ ያቃጥላለሁ ምናምን ብላ ትዛትብኝ እንጂ አልሐምዱሊላህ ዱላ ምናምን ነገር ቀንሶልኛል። ምግብም ምናምን ነገር አሁን ላይ በስነ ስርዓት አብረን እንበላለን ምናምን። ያኔም ቢሆን አላህ ቀዳዳን እንደነገርኩ ቅድም እንዳልኩ በምን እንደሚሸፈን አላውቅም። በቃ አሁን ምን ልበላ ነው ወይም ብቀንሰው ታቀብኝ ይሆን እስከምል ደረጃ ደርሻለሁ። እና ብቀንሰውም መመታት አይቀርም። ወጥቼ የሚሆነ አንዳንዴም ደግሞ እንደዚህ እጅክ ላይ ምናምን ብር ሲኖር ወጥተህ ልትበላ ትችላለህ። ከእሷ ጋር ነው የምኖረው፣ ስራ የለኝም። ለዛ በጣም ይከብዳል እና ያ ያ ነገርም ስለነበረ ችዬ ይኖር ነበር።
እማመሰግናት ጓደኛ ያለች አንዳንዴ ምናምን ነገር ቁርስ ላይ ምናምን ትጠራኛለች፣ እዛ እንበላለን ምናምን፣ እዛ ውላለሁ ምናምን። ሰው ዙረታም አድርጎ ያስብካል። ግን እቤት ስለሚደብረኝ እቤት ካለው አህዋል ምንም በቃ አንዳንዴ ውስጥ ሰላም ከሌለ እቤት ውስጥ ራሱ መቀመጥ በጣም ያስጠላል። እቤት ውስጥ ሰላም ካጣ እቤቱ ራሱ ሰላም ይነሳሃልና እወጣለሁ። እሷ ጋር ሄጄ በቃ ጠዋት ላይ ቤት አስተካክዬ ምናምን ነይ ቁርስ እንብላ ምናምን ብላ ትጠራኛለች እና እሷ ጋር ሄጄ ቁርስ በልተን እዛው ውለን ማታ ላይ ምናምን ነገር ተመልሼ ስመጣ ከስራ ቦታ ስጋ ምናምን ይዛ ትመጣለች እና ብይ ስትለኝ አንድ ጊዜ አልበላም አልኳት። ዱላ አምጥታ መታችኝ። ስለ ሙስሊም ስለሆንሽ ነው የማትበይው አለች። እሺ በቃ እበላለሁ ብዬ እምባ እየተናነቀኝ አብሬያት በላሁኝ። ለኡስታዝ የነገርኩት፣ ኡስታዝ ከእሷ ጋር ስጋ እበላለሁ፣ ይህንን ነገር እንዴት ታይልኛለህ ብዬ ፈትዋ ጠየቅኩኝና አብሽር አንቺ ሀጃ ስላለብሽ ነው እንጂ የምትበይው ወደሽ አይደለም። ስለዚህ ምንም አታስቢ፣ በምንም ኃጢአት አይቆጠርብሽም አለ። እሺ አልኩኝና ነገራቶች እስከሚስተካከሉ ድረስ ማታ ማታ ያኔ ቀን ቀን ምግብ ብከለክለኝም ማታ ማታ ስታመጣ ምናምን ነገር አብረን እንበላለን እና አሁንም ድረስ ከእሷ ጋር እንደዚህ የክርስቲያን ምናምን ነገር ስታመጣ እንበላለን አሁንም ድረስ። እና አላህ እስከሚያስተካክልልህ እስከሚቀይር ድረስ እሷም ሂዳያውን እስከሚሰጣት ድረስ ተቻችለህ ትኖራለህ እና ያለው ነገር እንደዚህ ነው። አውቃለሁ ጅልባብ እንደለበስኩኝ ምናምን ስታቅ የሚፈጠረውን ነገር አውቃለሁ። አባያ እንኳን አይታ ልትቀድብኝ የምትሞክር ሰው ናት እና እንኳን ጅልባብ አይታ በጣም ይከብዳል። የሚከሰተውን ነገር አላህ ነው የሚያውቀው።